ሰላም ጤና ስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ሰለሞን ሙሉጌታ ካሳ ነኝ። ይህ ሳምንታዊ Tech Talk with Solomon በኢቢኤስ የተሰኘው ፕሮግራም ነው። ለዛሬ ሁለት ርዕሶች ላይ ነው የምንነጋገረው። የመጀመሪያው ከ fake news ወይም ከስህተት ዜና ጋር በተያያዘ deep fake የሚባል አዲስ ቴክኖሎጂ አለ። በጣም አሳሳቢ ነው። ስለሱ ዘርዘር ያለ ነገር ነግራችኋለሁ። አንዳንዶቻችሁ እንደሰማችሁት አስባለሁኝ። ሁለተኛ ደግሞ ከ stem cell ጋር በተያያዘ በአካለ ስንኩላን ላይ በተለይ ይሄ ከ spinal cord ጋር በተያያዘ paralysis ን ለማከም በጣም ተስፋ ሰጪ የሆነ እንቅስቃሴ እየተደረገ ይገኛል። በጣም ደስ የሚያሰኝ ዜና ነው። ስለሱ ደግሞ አጠር ያለ ዝርዝር አቀርብላችኋለሁ። ከዛ ሁሉም ሰው በዚህ በአጭር ጊዜ ውስጥ social media እያለ እንደምታውቁት ሁሉም ሰው በአንድ ጊዜ ያየዋል። እንግዲህ ያለውን መተራመስና የሚፈጠረውን violence፣ ከዚህ ጋር በተያያዘ የሚመጡትን ብዙ ብዙ ቀውሶችን ማሰብ ትችላላችሁ። ነገሩ በጣም በጣም ወደዛ እንኳን ቢገፋ፣ ነገር ግን ይሄ ሁሉ አንዱም ነገር አልተፈጠረም። በእውነቱ ዓለም ውስጥ deep fake የሚባለው ነገር ነው እንጂ ይህን ቪዲዮ ፈጥሮ እውነት ያስመሰለው፣ እውነተኛው ዓለም ላይ ግን ያ ነገር የለም። ነገር ግን በ social media ላይ እንደዚህ ነገሮች በጣም እንደ ሰደድ እሳት ስለሚስፋፉ ለተወሰነም ጊዜ ቢሆን ከፍተኛ ቀውስ ይፈጥራሉ ማለት ነው። በጣም ከፍተኛ damage ሊፈጥሩ ይችላሉ ማለት ነው። ስለዚህ ነው እንግዲህ fake news በተለይ ደግሞ አሁን deep fake የሚባለው ይህ አዲስ ቴክኖሎጂ ለብዙ ሀገራት፣ ለብዙ ባለስልጣናት፣ ለብዙ policy maker ኦችም፣ ለብዙ የቴክኖሎጂ ኩባንያዎችም ጭምር ከፍተኛ ራስ ምታት እየሆነ የመጣው ገና ካሁኑ ማለት ነው። እንግዲህ ምን ለማለት ነው፣ fake news አሁንም ቢሆን በጣም ከምናየው በጽሁፍ የሆነ picture በመለጠፍ ብቻ ሳይሆን ከ artificial intelligence፣ ከ machine learning ጋር፣ በጣም ከተራቀቀ የኮምፒውተር አሰራር ጋር በተያያዘ ይሄ deep fake የሚባለው ነገር ነው ዛሬ ማብራራላችሁ። ከእሱ ጋር በተያያዘ ይሄ አስፈሪ የሆነ እንቅስቃሴ በጣም ወደሚቀጥለው ደረጃ እየሄደ ሊገኝ የሚችልበት ሁኔታ ነው እንግዲህ እየታየ ያለው ማለት ነው። Deep fake ማለት የሁለት ቃሎች ጥምረት ነው። Deep fake የሚባለው አሁን በቃ እንደ ስም ሆኖ በቃ official የሆነ መጠሪያ ሆኗል ለዚህ ቴክኖሎጂ፣ ለዚህ አሰራር፣ ለዚህ የ fake news አይነት ከቪዲዮ ጋር በተያያዘ ማለት ነው። ከሁለት ቃሎች የመጣ ነው። የመጀመሪያው deep የሚለው machine learning ወይ ደግሞ deep learning የሚባል የ artificial intelligence ዘርፍ አለ። መሽኖች በጣም በጣም detailed እና በጣም depth ያለውን analysis በማድረግ ማሽኖች ራሳቸውን አለማምደው ከአንድ data ጋር፣ ከአንድ data አይነት ጋር፣ ከአንድ pattern ጋር ያንን ነገር ያንን ውጤት እንዲሰጡ የሚደረግበት አይነት ሂደት ነው። Machine learning ወይ ደግሞ machine deep learning ይባላል። Fake የሚለው ደግሞ fake news ከሚለው ላይ ተወስዶ ነው። ስለዚህ deep fake ብሎ አንድ ቃል ሆኖ እንደ ስም ሆኖ አሁን በጣም በኮምፒውተሩ ዓለም፣ በባለሙያዎች ዓለም official የሆነ ስም ሆኗል ማለት ነው። Deep fake ማለት basically deep fake ማለት የ machine learning ን የ artificial intelligence በመጠቀም fake የሆኑ ቪዲዮዎችን መስራት ማለት ነው። እንግዲህ basically ይሄ deep fake ቴክኖሎጂ የሚያደርገው ምንድን ነው? ያሉትን already production ላይ የወጡ የቴሌቪዥን production ኖች፣ interview ዎች ቢሆኑ image ኦች ቢሆኑ የወጡትን በማቀናበር፣ ሁለት የተለያዩ ነገሮችን በማቀናበር አንደኛውን face የገሌን face የገሌ ሌላኛው face ላይ ለጥፎ ሁለቱን አዋህዶ ያኛውን ሰው ወደዚህኛው ሰው መቀየር ማለት ነው basically ባጭሩ። ስለዚህ ይሄ የሚጠቀመው ደግሞ የኮምፒውተር አልጎሪዝም ከጀርባው የኮምፒውተር ኮድ ከጀርባ አለ። በጣም የተወሳሰበና የተራቀቀ ማለት ነው። Generative adversarial network ወይ ደግሞ GAN ይባላል በምህጻረ ቃሉ። ይኸው እንግዲህ ነገር የመጣው በጣም እየመጣ የመጣው 2016 እና 17 አካባቢ ላይ ነው። ስሙም deep fake የሚለውም ስም እንደ noun ሆኖ የመጣው በ2017 እንደ ፈረንጆቹ አቆጣጠር ነው ማለት ነው። በእርግጥ ፈጠራው የዚህ አልጎሪዝም የዚህ የ deep fake ኮምፒውተር ፕሮግራም ፈጠራ ወደ 2014ም ወደ ኋላ ይሄዳል። ኢያን ጉድፌሎ በተሰኘ የ PhD ተማሪ፣ በወቅቱ የ PhD ተማሪ የነበረ የ computer science ተመራማሪ ነው ይህንን deep fake software ን የፈጠረው ማለት ነው። አሁን በአሁን ሰዓት ላይ አፕል የሚሰራ የ software engineer እንደሆነ ነው የሚነገረው። የ GAN እንዳልኳችሁ ወይም ደግሞ የ generative adversarial networks የሚባለው የኮምፒውተር algorithm basically የሚያደርገው ምንድን ነው? መሽኖች በጣም ከፍተኛ የሆነ compute የማድረግ ብቃት ያላቸው መሽኖች neural network ይሰኛል። በጣም የተወሳሰበ አሰራር፣ የተወሳሰበ CPU፣ heavy CPU እና heavy የሆነ የ algorithm code በመጠቀም እነዚህ ማሽኖች አንድ ላይ ሆነው እርስ በርሳቸው game እንደመጫወት ውሰዱት። እሱን ትንሽ ገለጻ አድርጌ አብራራላችኋለሁ። Game እንደመጫወት ሁለት ከፍተኛ compute የማድረግ ብቃት ያላቸው ማሽኖች game ነው እርስ በርሳቸው የሚጫወቱት ማለት ነው። ማሽኖቹ የ training set ነው የሚሰጣቸው። Image ኡም ቢሆን picture ኡም ቢሆን ይሰጣቸዋልና እንዲያጠኑት፣ እንዲማሩት፣ ያንን ተምረው ያንን አውቀው ያንን ቪዲዮ ያንን picture አውቀው አዲስ data አዲስ set of መረጃ የዛን የተሰጣቸውን feed የተደረገላቸውን data ወስደው አዲስ አይነት መረጃ እንዲያቀርቡ በጣም በተቀራረበ ሁኔታ እንዲሰሩ ነው የሚያደርጉ። ስለዚህ ጊዜ ይወስዳል። ራሳቸውን train ያደርጋሉ feed በተደረጉት data። ከዛ በኋላ ያንን የሚያደርጉት። ሌላኛው ማሽን ደግሞ ያን የተደረገው ነገር continuously ነው check የሚያደርገው። ስለዚህ accuracy level ኡ ትክክል እስከሚሆን አንደኛው ማሽን ያን generate ሲያደርግ ሌላኛው ማሽን ያንን accuracy level ኡን check እያደረገ ራሱን mature እያደረገ ያ data ራሱን እያጠና እያጠና ወደሚፈለገው ውጤት የሚሄድበት አይነት አቀራረብ ነው። ቀለል ባለ አገላለጽ ለማስቀመጥ ነው የሞከርኩት ማለት ነው።
እንዳልኳችሁ deep fake ቪዲዮን ለመፍጠር ከፍተኛ የሆነ ኮምፒውተር ኃይል ያስፈልጋል። ስለዚህ እንደገና ይሄ GAN የሚባለውን የኮምፒውተር አልጎሪዝም መጠቀም ያስፈልጋል፣ ወይ ደግሞ በ machine learning model አማካኝነት ነው የሚሰራው ማለት ነው። ስለዚህ ቀደም ሲል እንደጠቀስኩላችሁ አንደኛው የ machine learning model data ውን እያሰለጠነ የሚፈለገው ለምሳሌ አንድ ፎቶግራፍ ወይም ቪዲዮ ተከቶለት ሌላ አይነት የሌላ ሰው ቪዲዮ የሌላ ሰው መልክ ውስጥ መክተት ቢፈለግ ያንን continuously ጊዜ ወስዶ ሲያደርግ ያንን forge የሆነ ቪዲዮ ለመስራት ሲሞክር ሌላኛው ማሽን ደግሞ ያንን forge የሆነውን ወይ ደግሞ ያን fake የሆነውን ደግሞ ውጤት የ data ውጤት ለማወቅ ለመጠቆም ነው የሚያስበው። ሌላኛው አንደኛው ማሽን ያንን fake የሆነውን ነገር በጣም accurate እስከሆነ ይሰራዋል። ሌላኛው ማሽን ደግሞ አይ እስካሁን forge ነው፣ እስካሁን forge ነው፣ እስካሁን ትክክለኛ አይደለም የሚለው probability ው እስኪያንስ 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 ድረስ ይሰራና almost ወደ accurate level ሲሆን የ forgery መጠኑ በጣም ሲያንስ ውጤቱ ተገኘ ይባላል ማለት ነው። ስለዚህ ለኮምፒውተሩ የምትሰጡት የ training data በብዛት እስከሆነ ድረስ ብዙ ቪዲዮ ቢሆን ለምሳሌ የአንድ የታወቀ ሰው ወይ celebrity ዎች፣ የፖለቲካ leader ቪዲዮ ብዙ እስከሰጣችሁ ድረስ ያንን ብዙ data ማጥናት መለማመድ ምን እንደሚመስል ወደ የትኛው እንደሚቀይረው ለመለማመድ ብዙ እድልና ጊዜ ያገኛል ማለት ነው። ስለዚህ ብዙ መረጃ በሰጣችሁት ቁጥር የሚሰራው የ forged ቪዲዮ fake ቪዲዮም ደግሞ accurate መሆንና ትክክለኛ መምሰልም ያን ያህል እያደገ ነው የሚሄደው ማለት ነው። ለዚህ ነው በአሁኑ ሰዓት ላይ ያሉ ብዙዎቹ የ deep fake ቪዲዮዎች የተሰሩ ቪዲዮዎችን already ያሉ production ኦችን በመውሰድ ነው አንዱን ከአንዱ ጋር በመለጠፍ በማዋሃድ አንዱን ሰው እገሌን አንደኛውን እገሌ ወደ ሌላኛው ሰው ተቀይሮ እንዴ ሌላ ሰው ሌላኛውን ሰው የምታዩ እስኪመስላችሁ ድረስ የምታዩት ማለት ነው። ለምሳሌ ቢል ሃደር የሚባል የታወቀ የሆሊውድ actor አለ። እሱ እንደዚህ late night show ላይ ቀርቦ በዚህ deep fake ሳይንቲስቶች ምንድን ነው ያደረጉት? ይህንን የቀየሩት ያ ሰውዬ ራሱን ልክ ወደ ቶም ክሩዝነት ሲቀየር ታዩታላችሁ።
You guys are like, whoa, he's super stoked to be there.
በጣም በሚገርም ሁኔታ ምንም አያስታውቅም። ያው ቪዲዮ ላይ ለማሳየት ያህል እንዴት እየቀያየሩ እንደሚያሳዩ ለማያህል ወደ ዋናው ሰው ከዛ ቶም ክሩዝን ከዛ ቢል ሃደርን ከዛ ቶም ክሩዝን እያደረጉ ስለሚያሳዩአችሁ ነው እንጂ ሙሉ በሙሉ ቶም ክሩዝ ብቻ የተቀየረውን ብታዩ ምንም መለየት እስከማትችሉ ድረስ በጣም ተመሳሳይ ሆኖ ታዩታላችሁ።
You know, just like, immediately excited when he walks into a room. And so he comes over and he sits next to me, and I think he had been briefed on some of the support guys, but he was like trying to place me.
ቢል ሃደር ደግሞ የሰዎችን ድምፅ በማስመሰል ክህሎት ስላለው ድምፁም የቶም ክሩዝን ስለሚመስል በቃ ቶም ክሩዝ ቁጭ ብሎ interview የተደረገ ነው የሚመስላችሁ ማለት ነው። ይሄ ታዲያ ለምንድን ነው በጣም ከባድ የሚሆነው? በአሁኑ ሰዓት ላይ ከ30 በላይ ሀገሮች ጦርነቱን በጠመንጃ በኒውክሌር ከመሆን አልፎ በ cyber war በ digital warfare ውስጥ የተጠመድንበት ጊዜ ላይ ነው። በፖለቲካ ደረጃ በሀገር ደረጃ ታውቃላችሁ 2016 የራሽያ በአሜሪካ የምርጫ ሂደት ውስጥ ምን አይነት ጣልቃ ገብነት አድርጋ የምርጫ ውጤቱን ወደ አንዱ እንዲያጋድል እንደተደረገ በጣም በብዛት የምንሰማው ዜና ነው። ስለዚህ ያ ሁሉ የሆነው ግን ጦር በማንሳት ሰዎችን በመግደል ሰዎች ላይ ጉዳት በማድረስ አይደለም፣ በመረጃ ጦርነት ብቻ ነው ያን የሚያክል ትልቅ የውሳኔ ሂደት ወደ አንዱ እንዲያጋድል ማድረግ የተቻለው ማለት ነው። ከዚህ በተጨማሪ ደግሞ ታውቃላችሁ በዚህ በ website ላይ የታወቁ ሰዎችን የሆሊውድ actor ኦችን፣ ዘፋኞችን፣ የታወቁ public figure ኦችን ያላደረጉትን ነገር አደረጉ የሚባል የሀሜት አሰራርና ሂደት ወሬ አለ፣ gossip የሚባለው ነገር አለ። ስለዚህ አስቡት አንድ ለምሳሌ የ pornographic ቪዲዮ ብዙ ጊዜ ሆሊውድ ውስጥ ይለመዳል። የታወቀው actor እንደዚህ የግብረ ስጋ ግንኙነት ሲፈጽም ተይዞ ቪዲዮ ተለቀቀ የሚባሉ ነገሮች በብዛት ወሬ ሲወራ ታያላችሁ። ያ ባይሆን አሁን already የተሰራን እንደዛ አይነት ቪዲዮ አሰራርን የታወቀ ሰው መልክ እዛ ላይ ቢቀይሩና ቢያደርጉ እገሌ ይኸው ይህን ሲያደርግ በቪዲዮ ላይ ተያዘ ተብሎ ሁሉ መወራት የሚችልበት ሂደት ውስጥ እየተገባ ነው ያለው ማለት ነው። ስለዚህ average ሰው ያንን ነገር social media ላይ ሳየው በመረጃ እንትኖች መድረኩ ላይ ሳየው ያምናል፣ ወዲያው ለሰዎችም share ያደርጋል። እንዴ የታወቀ ሰው እንደዚህ ያደረገ እኮ፣ ነገሩ ግን ውሸት ሆኖ እያለ ማለት ነው። ስለዚህ እውነትን ከውሸት መለየት የሚያዳግትበት ግራ አጋቢ ነገር ውስጥ ሁሉ ሊከት የሚችል ሂደት ነው ማለት ነው ይሄ ነገር ማለት ነው። እንግዲህ deepfake አሁንም limitation ያለው ወደፊት ያን ሁሉ ለመቀየር እንደሚታሰብ ይታሰባል። በተለይ የእውነተኛ ያ ሰው ነው ያን የተናገረው ብሎ ለመናገር እንዲቻል የሰው ጣልቃ ገብነት ይፈልጋል። ማለትም የዛን ሰው ድምፅ አስመስሎ መናገር ያስፈልጋል። ቀደም ሲል ልክ መግቢያ ላይ የፕሬዚዳንት ኦባማን ቪዲዮ ያሳየኋችሁ ድምፁን የሰራው ከበስተጀርባ ሆኖ የታወቀ ጥቁር actor ነው፣ ኮሜዲያን ነው።
This is a dangerous time. Moving forward, we need to be more vigilant with what we trust from the internet.
እሱ የኦባማን ድምፅ በማስመሰል በጣም የታወቀ ሰው ነው።
It's a time when we need to rely on trusted news sources.
ስለዚህ ድምፁን እሱ እየሰራው ከፊት ለፊቱ ላይ በ deepfake አማካኝነት መልኩን ኮምፒውተሩ የኦባማን መልክ ቀየረ።
It may sound basic, but how we move forward
ሰውየው ደግሞ ከጀርባ የኦባማን ድምፅ አስመስሎ ይሰራል። ስለዚህ ቅድም መግቢያ ላይ እንዳያችሁት በትክክል ፕሬዚዳንት ኦባማ ያንን ደስ የማይል ንግግር እየተናገረ እንደሆነ እንግዲህ እንድታምኑ ያደርጋችኋል ማለት ነው።
age of information is going to be the difference between whether we survive or whether we become some kind of
ስለዚህ deepfake አሁን ተመሳሳይ ድምጾችን ሰዎችን ድምፅ አስመስሎ መስራት ከሚችሉ ሰዎች ጋር አብሮ ቢቀናበር በጣም በጣም የውሸት ውጤታማነቱ ከፍተኛ ነው የሚሆነው ማለት ነው። ይኸው ትኩረት በባለፈው ወር በጣም በአሜሪካን ሀገር ባሉ ሕግ አውጪዎች በፓርላማው በኮንግረስ ከፍተኛ ትኩረትን አግኝቶ እንዴት ነው ትልልቅ ኩባንያዎች ጉግል፣ ፌስቡክ፣ አፕል የመሳሰሉት እንደዚህ አይነቱ እንደ deepfake ሁኔታ fight ማድረግ መዋጋት ማስቆም የሚችሉት በተለይ 2020 የአሜሪካ የ presidential election እየመጣ ነው። ከጥቂት ወራቶች በኋላ ይሄ process ይጀመራል እና ይሄ ነገር እንዴት ነው ጣልቃ ገብ ሆኖ የዚህ ቴክኖሎጂ ቀውስ የማይፈጥርብን የሚለውን ነገር ከአሁኑ ጥያቄ እያቀረቡ ነው የሚገኘው። ነገሩን ደግሞ የበለጠ በጣም የሚገርም ያደረገው የአሁን በስልጣን ላይ የሚገኘው የአሜሪካ ፕሬዚዳንት ትራምፕ በ deep fake የተሰራን ቪዲዮ፣ የእሱ ባላንጣዎቹን የዴሞክራት leader ኦችን ቪዲዮ በትዊተር account ኡ ላይ ሁሉ መልቀቁ ነው። በጣም ነገሩን የበለጠ በፕሬዚዳንት ደረጃ ሁሉ ይሄን ነገር ሊጠቀሙበት ይችላሉ ማለት ነው የሚል አይነት ስጋት ውስጥ የከተተው ማለት ነው። የለቀቀው ቪዲዮ ምንድን ነው? የታወቀች የ Democratic leader አለች፣ የ congresswoman እና የፓርቲው ኃላፊ ወይ ደግሞ መሪ ናንሲ ፔሎሲ ትባላለች።
And then he had a press conference in the Rose Garden with all this sort of visual.
እሷ የአንድ የቴሌቪዥን መግለጫ ስትሰጥ የተናገረችውን ንግግር ወስዶ deep fake የሰሩት ሰዎች ልክ እንደምትንተባተብ፣ ንግግር እንዳቃታት ወይም ከእርጅናም ከአይምሮም ዝግመት ከበሽታም ጋር በተያያዘ ብቻ ሊሆን ይችላል። በቃ መናገር አቅቷት እንደምትንተባተብ አድርገው ነው የሰሩት። ስለዚህ ያ deep fake ቪዲዮ በእርግጥም እንዴ እቺ ሰው መናገር አቃታት እንዴ፣ መናገር ሊያቅታት ነው እንዴ የሚል አይነት እይታ ወይ ደግሞ አስተሳሰብ እንዲፈጥርባችሁ የሚያደርግ fake ቪዲዮ ነው የተሰራው።
And then he had a press conference in the Rose Garden with all this sort of visual.
ያንን ፕሬዚዳንቱ በትዊተሩ ላይ share አድርጎ ፔሎሲ በሚዲያ ጋዜጣዊ መግለጫ ስትሰጥ ስትንተባተብ በሚል ርዕስ በትዊተር account ኡ ላይ ለቆታል። Deep fake እንደሆነ እያወቀ ለማላገጥ ይሁን በእርግጥም ደግሞ እንደዚህ አይነቱን fake የሆነ ቪዲዮ ለመጠቀምና ለ political purpose ለመጠቀም ይሁን እንግዲህ እሱ ነው ግለሰቡ ነው የሚያውቀው ማለት ነው። ይሄው የ deep fake ቴክኖሎጂ በተወሰኑ ግለሰቦች ወይ ደግሞ መጥፎ ነገር ለማድረግ በሚፈልጉ ግለሰቦች ብቻ የተወሰነ ነገር አይደለም። የሚገርማችሁ በአሁኑ ሰዓት ዳርፓ በሚሰኝ የአሜሪካ የመንግስት ከፍተኛ የምርምር ተቋም እንዲሁም ደግሞ ትልልቅ የሚባሉ የተከበሩ ዩኒቨርሲቲዎች እንደ ካርኔጊ ሜሎን ዩኒቨርሲቲ፣ ዋሽንግተን University of Washington፣ ሲያትል፣ ስታንፈርድ ዩኒቨርሲቲ እና የመሳሰሉት ማክስ ፕላንክ Institute of Informatics የተሰኙ በጣም ግዙፍ ተቋማት፣ ትምህርት ቤቶች በሙሉ ይሄንን ሶፍትዌር፣ ይሄንን የ deep fake የኮምፒውተር ፕሮግራም እያጠኑ ነው የሚገኘው። አንደኛ በምን ያህል level ማሽኖች ምን ያህል ድረስ ይሄን ነገር ሊወስዱት ይችላሉ የሚለውን ለማጥናት፣ ሁለተኛ ደግሞ okay ማሽኖች የሰሩትን ይህንኑ መጥፎ ነገር ደግሞ በማሽን ታግዞ ደግሞ እንዴት መለየት ይቻላል፣ deep fake ቪዲዮዎችን መለየት የሚችሉ ሶፍትዌሮችን ደግሞ አንድ ላይ የግድ መፍጠር መቻል ያስፈልጋል። አለበለዚያ ነገሩ በጣም ከባድ ሊሆን ስለሚችል ማለት ነው። ስለዚህ ከፍተኛ የሆነ የምርምር attention ሁሉ የሳበ የእንግዲህ አሰራር ነው ማለት ነው። ይሄ በጣም ሌላው የሚያሳዝነውና የሚያሰጋው ነገር ደግሞ deep fake እየጠለቀ እየሰፋ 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 ከመጣና ብዙ ሰዎች share እያደረጉት እውነት መስሏቸው ማየት ከጀመሩ ውሸት እንደሆነ መታወቁ አይቀርም። መቼም የሆነ ነጥብ ላይ ውሸት እንደሆነ ከታወቀ ወደፊት በሰው ልጆች ስነ ልቦና ላይ፣ ሳይኮሎጂ ላይ ሊፈጠር የሚችለው ነገር ነው በጣም የሚያሳስበው። ምን ማለት ነው? ይሄ እውነተኛ ዜናዎችን የማመን ነገር ሁሉ እየጠፋ ይመጣል ማለት ነው። Because oh ይሄም deep fake ሊሆን ይችላል፣ ይሄም በቃ fake ቪዲዮ ሊሆን ይችላል የሚል የስነ ልቦና ባህሪ እናዳብራለን በውስጣችን። ስለዚህ እውነተኛ ነገር እንኳን ቢመጣ፣ እውነተኛ እንኳን አደጋ አንድ ሀገር በአንድ ሀገር ላይ የእውነት ወደፊት አያርገውና ጦርነት ለመክፈት የጋዜጣ መግለጫ ብናይ፣ የመሳሰሉትን ክፉ ነገሮችን እንኳን ብናይ እውነት ሆኖ ማለት ነው፣ አይ ይሄማ ባለፈው እንደዚህ አይነት ተመሳሳይ ነገር ሆኖ አልነበረም እንዴ፣ ይሄማ በቃ fake ነው ብሎ ማለፍ ነው። ስለዚህ የሚገባውን ጥንቃቄ ላለመውሰድ፣ የሚገባውን ዝግጅት ላለማድረግ ውስጥ ሁሉ ልንገባ እንችላለን ማለት ነው። ስለዚህ ትልቁ እንዲሁም የሚያሰጋው ነገር ሰዎችን አይምሯቸው ውስጥ የሚጫወተው ጨዋታ ነው። በቃ በጣም በብዛት deepfake ስናይና ውሸት መሆኑን ስንረዳ እውነተኛ ነገር እንኳን ቢመጣ አይ ይሄም እንደዛው ነው ማለት ነው ብለን የምንችልበት ሁኔታ በውስጣችን ይፈጠራል። ይሄ በጣም አሳሳቢ ነገር ነው። ከ fake news ጋር በተያያዘ አጠር ያለ ነገር ልንገራችሁ። ፊንላንድ እያደረገች ያለችው ነገር ነው በጣም በጣም ደስ የሚለው። Fake news በዓለም ላይ ሁሉ ከዚህ በፊትም እንዳልኩት ደጋግሜ አንድ ሀገር ከዚህ ነገር ነፃ ነኝ የሚለው ነገር አይደለም። በጣም የሰለጠነውም ሀገር፣ በጣም ያልሰለጠነውም ሀገር፣ የበለጸገውም ሀገር፣ ያልበለጸገውም ሀገር፣ ዲሞክራሲ የሰፈነበትም ሀገር፣ ዲሞክራሲ የሌለበትም የ dictator ሀገር ሁሉም የ fake news victim ኦች ናቸው፣ ተጠቂዎች ናቸው። በተለይ በዛሬው የቴክኖሎጂ ዘመን ላይ ማለት ነው። ስለዚህ ፊንላንድ በጣም ትምህርት የሚወዱ፣ በትምህርት ልቀት ያላቸው ካላቸው ሀገሮች አንዷ እንደሆነች ይታወቃል። ይሄንን ነገር በትምህርት ስርዓቷ ውስጥ መክተት ነው የፈለገችው ማለት ነው። ስለዚህ ከህፃናት ጀምሮ እስከ ኮሌጅ ደረጃ ድረስ የ fake news ን መለያ፣ social media ላይ ነገሮችን በጣም በተማረ አመለካከት፣ በሰለጠነ አመለካከት፣ rational thinking ወይ ደግሞ logic ን በደንብ በሚጠቀም፣ ግራ ቀኝ አንድ ነገር ብቻ አይቶ አዎ ብሎ የሚያምን ትውልድ እንዲፈጠር ብቻ ሳይሆን ማን ነው share ያደረገው፣ እንዴት share ተደረገ፣ ይሄ ነገር ምን ሊሆን ይችላል፣ ተጨማሪ መረጃ እስቲ ላግኝ። አንድ ብዙዎቻችን ችግራችን አሁን ምንድን ነው? አንድ መረጃ፣ አንድ source፣ አንድ ምንጭ ብቻ አይተን ነው የምናምነው። ይሄ በፍጹም ልክ አይደለም ብዬ ሁሌ ነው የምነግራችሁ። አንድ ነገር ብትሰሙ፣ በተለይ እውነት የማይመስል ነገር፣ በጣም የተጋነነ ሊመስል የሚችል ነገር አንድ መረጃ ስታገኙ፣ አንድ ጓደኛችሁ inbox ያደርግላችሁ ወይ ፌስቡክ ላይ post ተደርገው ስታዩ I know ኢንተርኔት ላይኖር ይችላል፣ ሊያስቸግር ይችላል። ግን whenever በተለይ በኢትዮጵያ ሁኔታ ማለት ነው። ግን ባላቸው ሀገሮች እዚህ ላሉት ሰዎች በጣም ያን በጫና ነው የምነግረው። ግን ኢትዮጵያም ቢሆን ያ እድል ሲገኝ፣ ኦንላይን ላይ browse የማድረግ አጋጣሚው ሲገኝ፣ free WiFi በሚገኝ ጊዜ ጉግል ውስጥ ገብቶ እስቲ እዛ ጋ ያየሁት መረጃ ሌላ source ላይ ሌላ ምንጭ ላይም ቀርቧል ወይ፣ ሌላ ነገር ላይም ይሄ ነገር ሌሎችም እያወሩት ነው ወይ፣ በአንድ ቦታ ላይ ብቻ አይደለም፣ ፌስቡክ ላይ ብቻ አይደለም፣ ግን በ website ኦች ላይ በ news website ኦች ላይ በመሳሰሉት ላይ አለ ወይ ይሄ ነገር፣ ሌሎችም ሰዎች ከሌላ ምንጭ ከሌላ አቅጣጫ ይሄ ነገርም እንዴት ነው ይነገራል ወይ ብሎ ያንን ማጤን ከተለያየ አቅጣጫ መያዝ በጣም በጣም አስፈላጊ ነው። አለበዚያ በሬ ወለደ የሚባለው ነገር ሲመጣ በቃ በሬ ወለደ ተብሎ የሚወራበት ዘመን ላይ ደርሰናል ማለት ነው። ይሄ ድሮ ተረት ነበር፣ አሁን ግን እውነት ነው። ፌስቡክ ላይ አንዱ በቃ በሬ ስትወልድ ታየች ዩክሬን ውስጥ ቢባል እና ቢሰራጭ ከሆነ ፎቶ ጋር Photoshop ተደርጎ እንደ እውነት ሆኖ ነው የሚወራው። በጣም በጣም የሚገርም አይነት ጊዜ ውስጥ ነው የምንገኘው። ስለዚህ policy maker ኦች፣ በመላው ዓለም ያሉ ህግ አውጪዎች፣ policy maker ኦች የ fake news ጉዱት ሀገሮች ደግሞ በህግ ውስጥ በህግ ደረጃ አውጥተው fake news ን illegal አድርጎ fight ለማድረግና ክስ ለማድረግና በዛ ሁኔታ ደረጃ እንደ ወንጀል አድርጎ ለማችሁ ፊንላንድ ያደረገችው በትክክል ምንድን ነው? Digital literacy ወይ ደግሞ የዲጂታል እውቀት የሚለው፣ ምክንያቱም ሁሉን life ኣችን ከ life ኣችን አብዛኛው percent በአሁኑ ሰዓት ላይ ዲጂታል ላይ ነው የሚያልፈው። ስለዚህ የዛን የዲጂታል ዓለም ምንነት፣ ማንነት፣ እንዴት በዛ ውስጥ ኑሮ እንደምንኖር ማወቅ መቻል አለብን። ስለዚህ የዲጂታል እውቀት digital literacy የሚል ኮርስ እና ደግሞ እንዲሁ critical thinking አጥልቆ አሳቢነት፣ በጣም ጥልቅ ያለ አስተሳሰብ ሲኖረን ነው ውሸትን ከእውነት ለመለየት በጣም እያደገን የምንመጣው ማለት። ስለዚህ ሁለቱን ኮርሶች ከልጅነት ካሉ ጀምሮ እስከ ኮሌጅ ድረስ በትምህርት ስርዓት ውስጥ እየከተተች ነው የምትገኘው። በጣም ውጤታማ እንደሆነ ነው እንግዲህ የሚናገሩት። ይሄ misinformation ን፣ የውሸት ዜናን፣ የተጭበረበረ ዜናን፣ የማታለል ወሬን በሙሉ ልጆች ከልጅነታቸው ጀምሮ እየለዩ እንዲያድጉ ነው የሚያደርገው። ስለዚህ ፊንላንድ በአሁኑ ሰዓት ላይ በጥናት በወጣው ሪፖርት መሰረት ለ fake news ያልተጋለጠች፣ በፌስቡክ ምንም effect ካልደረሰባቸው ወይ ደግሞ ትንሽዬ ብቻ ተጽዕኖ ከደረሰባቸው ሀገሮች ቀዳሚ ሆና ትገኛለች ማለት ነው። እስቲ ከ fake news ወጣ ብለን ደግሞ እንደው ወደ መልካም ዜና ደግሞ እንሂድ፣ ወደ ሕክምና ሳይንስ እንግባ። ይሄ የ stem cell ከዚህ በፊት ጠቀስ አድርጌዋለሁ በተለያዩ አጋጣሚዎች ላይ ምን ያህል ሕክምና ውስጥ ገብቶ በጣም መልካም ነገር በጎ ነገር ሊያደርግ እንደሚችል በትክክለኛው ሂደት ከሄደ። ያው stem cell ሲነሳ ብዙ ጊዜ የግብረ ገብ ጉዳይ፣ የ ethical issue፣ የ medical ethics ይነሳል። ምን ያህል ድረስ ነው የምንገፋው በሚል እሱ ሌላ ጊዜ ከዚህ በፊትም አቅርቤያለሁ፣ ወደፊትም እንዳስፈላጊነቱ አቀርብላችኋለሁ። ዛሬ ግን የ stem cell ን በጣም በጎ ገጽታና በጣም ሊያደርግ የሚችለውን ነገር ከእሱ ጋር በተያያዘ ዜና ነው ይዤላችሁ የምመጣው ማለት ነው። በካሊፎርኒያ ውስጥ የሚገኝ ወጣት ታዳጊ ያለ 21 ዓመቱ ነው። ክሪስ ቦሰን ይባላል። በልጅነቱ ገና በመሀል እድሜ ላይ ያለ ከደረሰበት ከፍተኛ አደጋ የተነሳ ሙሉ በሙሉ paralyzed ሆኖ ነበር። ስለዚህ spinal cord ኡ ሙሉ በሙሉ እንዳይሰራ ሆኖ መንቀሳቀስ እጁም አይንቀሳቀስም፣ እግሩም አይንቀሳቀስም። ከአንገቱ በላይ ብቻ የሚንቀሳቀስ በቃ በአልጋ ላይ የወደቀ የአልጋ ቁራኛ የሆነ ወጣት ታዳጊ ወጣት ነበር ማለት ነው። ስለዚህ paralysis ወይም አካለ ስንኩልነት ወይም የአካል ጉዳት በዛ level በጣም severe የሆነ በጣም ከፍተኛ ደረጃ ያለው አይነት paralysis ውስጥ ነበር የሚገኘው ይሄ ልጅ ማለት ነው። ነገር ግን አንድ የ research ሙከራ ከ stem cell ጋር በተያያዘ እንደዚህ አይነት paralysis ን ሊያድን የሚችል የ stem cell research በሚካሄድ ጊዜ እየተካሄደ ይገኛል። በካሊፎርኒያ ውስጥ በሚገኝ የሕክምና ተቋም ውስጥ ይህ ወጣት ራሱን ፈቃደኛ ያደርጋል። እኔ በእኔ ላይ ይሞከር፣ እኔ ፈቃደኛ ነኝ ከነ risk ኡ ከነ መዘዙ፣ መዘዝ መጥቶም በህይወቴ ላይ አደጋ ቢፈጥርም okay እሱንም እሺ ብዬ ተቀብያለሁ፣ ካዳነኝም ደግሞ ያው እድሉ የኔ ነው በሚል በዛ የሙከራ ሕክምና ውስጥ ፈቃደኛ ሆኖ ገብቶ ለረዥም ጊዜያት ይሄ ሙከራ ይካሄድበት ነበር ማለት ነው። በዚሁ የሕክምና ተቋም ውስጥ የሚገኙ የ neurosurgeons እና የተለያዩ surgeon ኦች በዚህ ወጣት ላይ ባደረጉት ሕክምና መሰረት የ stem cell ኦችን transplant inject ነው ያደረጉበትና በጣም በሚገርም ሁኔታ የእጅ እንቅስቃሴው መመለስ ችሏል። እጁ እንዲንቀሳቀስ ሆኗል። ለመጀመሪያ ጊዜ አደጋው ከደረሰበት በኋላ ይሄ ሙሉ በሙሉ paralyzed የሆነ ወጣት እንደነበረ እንግዲህ አስቡት እና ይሄንን ነገር ማግኘት ችሏል በዚህ በመጀመሪያው ዙር ሕክምና ማለት ነው። በዚህ ወጣት ውስጥ የተደረገው ምንድን ነው? 10 ሚሊዮን የሚያክሉ ATS OPC 1 የተሰኙ የ stem cell ኦች ነው በዚህ ወጣት ውስጥ inject የተደረገው። በ spinal cord ኡ አካባቢ ያንን ነው inject ያደረጉት ማለት ነው። 10 ሚሊዮን ሴሎች ከዚህ ለዚህ ሕክምና የሚሆኑ በላቦራቶሪ ውስጥ ተዘጋጅተው ያንን damage የሆኑትን ነርቮች restore ያደርጋሉ ወይም ይመልሳሉ ተብሎ የታሰቡ የተሰናዱ የ stem cell ሴሎች 10 ሚሊዮን ያህሉን በዚህ ታካሚ ውስጥ ነው የተወጋው ማለት ነው። በዚህ ራንቾ ሎስ አሚጎስ National Rehabilitation Center በሚባል የምርምር ተቋም ውስጥ በዳውኒ ካሊፎርኒያ ግዛት። ከዚህ በፊት በዚህ ከ stem cell ውጪ surgeon ኦች እንደሚያደርጉት የ spinal cord አደጋ ለደረሰበት፣ የ spinal cord ጋር በተያያዘ paralysis ለደረሰበት ሰው የሚያደርጉ ምንድን ነው? Surgery ነው። Physical surgery ተደርጎ ያንን የ spinal cord ኡን stabilize የሚያደርጉ የተለያዩ የቀዶ ጥገና ሂደቶች ነው የሚደረጉት። ግን በዛ ውስጥ የውጤት የ success rate ኡ ወይም የውጤት መጠኑ chance ኡ በጣም በጣም አነስተኛ ነው። ምክንያቱም ቢሆን እንኳን stabilize እንኳን ማድረግ ቢቻል sensory motor function ኑ፣ sense የማድረግ፣ የ feel የማድረግ የ nervous system ኡ ያ ነገር መመለስ አይችልም። ያ ብዙ ጊዜ ከጠፋ ጠፋ ነው፣ ብዙ ጊዜ እስካሁን ባለው ሂደት ማለት ነው። ነገር ግን በዚህ ሂደት ከ stem cell ጋር በተያያዘ በተካሄደው ሂደት ግን ይሄ ነገር ሲደረግ stabilize ከማድረግ እንቅስቃሴን ከመፍጠሩም ባለፈ የ sense የማድረግ ነገሩንም ያንንም ደግሞ ለማከም፣ ያንንም ለመመለስ፣ ያ በተወሰነም level እንዲሆን እንዲመለስ ለማድረግ ከፍተኛ ሚና እየተጫወተ ነው የሚገኘው ይህ የምርምር የሕክምና ሙከራ ማለት ነው። ስለዚህ ይሄ ሂደት ምንድን ነው? አንድን ሰው በቋሚነት paralyzed ነው የሚለውን ሰው ከዛ status አውጥቶት እንዴ እጁንና እግሩን ማንቀሳቀስ ይችላል፣ sense ማድረግ ይችላል ወደሚባለው ሂደት ውስጥ መክተት የሚችል ሂደት ነው። በዚሁ ታካሚ ላይም የታየው በጣም ደስ የሚል ተስፋ ሰጪ ውጤት ይህንኑ ነው የሚያሳየው። ይኸው ታካሚ፣ ይኸው ወጣት ላይ ይህ ሕክምና ከተደረገ በኋላ በ3 ሳምንት ውስጥ ነበር ውጤት የታየውና እጁን መቆጣጠር የቻለው፣ እጁን ማንቀሳቀስ የቻለው፣ እቃዎች ማንሳት የቻለው፣ እንዲሁም ደግሞ sensation የሆነ ነገር ወይ ሲቧጭሩት ወይ pinch ሲያደርጉት sense እንዳለው ማወቅ የቻለው በ3 ሳምንት ውስጥ ውጤት ነበረ። ይሄ በጣም በጣም ደስ የሚያሰኝ አይነት እንግዲህ ውጤት ነው ማለት ነው። ይሄ ወጣት እንግዲህ ተስፋ የሚያደርገው ምንድን ነው? ይሄው ሕክምና ከቀጠለለት የእጆቹ እንቅስቃሴ ከዚህ በተሻለ ጠንካራ ሆኖ እግሩ ወደ እግሩም ወርዶ የሕክምና ሂደቱ እግሩን መንቀሳቀስ የሚችልበትና አንድ ቀን እንግዲህ ከዚህ ከተቀመጥኩበት ዊልቸር ላይና ከምተኛበት አልጋ ላይ ተነስቼ walk ማድረግ እችላለሁ የሚል ከፍተኛ ተስፋ ሰንቆ ነው በዚህ ሕክምና ውስጥ እያለፈ ያለው። በጣም ደስ የሚያሰኝ ነገር ነው።
Thank you for giving my life back. Thank you for allowing me to live my life again.
ተመልካቾቻችን፣ የዛሬውን ፕሮግራም ከመጨረሴ በፊት ወደ መጀመሪያው ርዕስ ልውሰዳችሁ፣ ወደ deep fake እና ወደ ኢትዮጵያ ደግሞ ላምጣችሁ። ይሄ ነገር serious ነቱ ሌሎች ሀገሮችም እንደሚያሰጋቸው እኛንም ሊያሰጋን ይችላል ወደፊት። አሁን እንዲሁም ይህንን ፕሮግራም እንደምሰራ አንድ ወዳጄ ሲሰማ ለሌላ ወዳጁ ይነግረውና እንዴ ለምን አንዲት ቪዲዮ ለዚህ አንጠቀም ይህንን ለማሳየት በሚል ሰይፉ ፋንታሁን ተመስገን በየነን ውስጥ ገብቶ ዜና አንባቢ መስሎ ሲታይ ነው የምናየው። እና ሰይፉ ባለጸጉር ሆኖ ዜና አንባቢ ሆኖ ታዩታላችሁ። ድምፁ በእርግጥ የተመስገን ነው። ነገር ግን ድምፁ ቢቀየር ቢስተካከል ምን ያህል ነገሮች ሊቀያየሩ እንደሚችሉና ምን ያህል ነው fake ቪዲዮ መስራት እንደሚቻልም ለማሳየት ያህል ነው። ቪዲዮውን ታዩታላችሁ። ይህን የሰራልን ቶላዋቅ ገላና የተሰኘ የኮምፒውተር ባለሙያ ነው። እሱ ነው ይህን ሰርቶ የመጣው። እንግዲህ በጣም በቀላሉ እንደምታዩት ምን ያህል ነገሩ እንደተቀየረ እያሳቀም ቢሆን ማየት የምትችሉበት ሁኔታ ነው ማለት ነው። ተመልከቱት።
እንደ ሪፖርተራችን አዲስ ዓለም ተሾመ ዘገባ ባለስልጣኑ ከ2010 በጀት ዓመት አፈጻጸምን መነሻ በመውሰድ የ2011 በጀት ዓመት እቅዱን በማዘጋጀቱ ወደ ስራ መግባቱ በቋሚ ኮሚቴው በጥንካሬ የተገመገመ መሆኑን ወይዘሮ ፎዚያ ገልጸዋል።
በቪዲዮ ላይ ማየት እንደተቻለው እንግዲህ ምን ያህል በቀላሉ የሁለት የተለያዩ ሰዎች መልኮችን አቀላቅሎ ሌላ አይነት የሚፈለገውን ሰው መልክ መስጠት እንደሚቻል ማየት ትችላላችሁ። ነገሩ አሁን ይሄ ለቀልድ ቢሆንም ነገር ግን በሌሎች የአገራት እንደሚደረገው በፖለቲካ ውስጥ፣ በማህበራዊ ጉዳይ ውስጥ፣ በመሳሰሉት ውስጥ ሁሉ ይሄ ነገር ላይሆን የሚችልበት ነገር የለም። ስለዚህ እንድናቅ፣ እንድንማር፣ እንድንጠነቀቅም ነው እና ይህን ነገር እንድታዩ ብዬ ነው። በዛውም እንደው ፈገግ እንዲያሰኛችሁም ብዬ ነው ያቀረብኩላችሁ። የዛሬው ፕሮግራም ይህን ይመስል ነበረ። ሳምንት በሌላ ፕሮግራም ነው የምንገናኘው። እንደተለመደው አስተያየቶቻችሁን ጻፉልኝ፣ ይደርሰኛል። በተለያየ social media አድራሻዎች ይገኛለሁ። በፌስቡክ፣ በሊንክዲን፣ በኢንስታግራም፣ በትዊተር እንዲሁም ደግሞ በቴሌግራም ቻናልም አለኝ። በ screen ኑ ላይ እንደተጻፈው እዚያ ብትሄዱ የምጽፋቸውን አዳዲስ status ኦች፣ የሚመጡትን ፕሮግራሞች፣ የተለጠፉ ቪዲዮዎችን በቀላሉ በቻናሉ ላይ ማየት ትችላላችሁ። ሌሎችም share አድርጉ። ሳምንት በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።